ነገር እንድናወራ እፈልጋለሁ።
ምን ሆንሽ?
Period ቀረ።
ማን ነው እሱ?
Emotional damage.
ጌታ ሆይ ድረስልኝ፣ ድል ልሆን ነው። ድረስልኝ፣ ድረስልኝ።
እኛ ጋር ነው ዋንጫው ተረጋግጧል እኮ ይሄ ነገር።
እናንተ ናችሁ የምትበሉት?
እኛ ነን የምንበላው።
ማ?
አርሰናል።
አርሰናል?
አዎ አርሰናል።
የበፊቱ አሙቃችሁ ነው የምትበሉት?
በነገርሽ ላይ ልጃቶናም ባይ።
ሚስቴ ግን ምን ሆና ነው ዛሬ ያረፈደችው? አሀ ሚስቴ የለኝም ለካ።
ዛሬ ደግሞ ጥብስ በሆነ ቪዲዮ ተመልሰን መጥተናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የቻናሉን የ VIP ትኬት የያዙ፣ ሀሳብና አስተያየታችሁ comment ላይ መስጠት ትችላላችሁ። ቀጥታ ወደ ቪዲዮ።
ልዘፍንልክ ነበረ፣ ፈቃደኛ ነህ?
አዎ ደስ ይለኛል።
ጉለሌ ነኝ ይላል። የካ ነኝ የካ አባዶ ከግንድ ያዳና።
ኤይ እንዴት ነው?
አሎ እግዚአብሔር ይመስገን።
ፍቅርን በፊኛው የተሰኘው ፕሮግራማችን በይፋ ተጀምሯል። እዚህ ጋር የምታዩቸው እንግዲህ አራት ሴቶች አሉ። ከጀርባ ደግሞ ተወዳዳሪዎች አሉ። የጨዋታው መስፈርት ምንድን ነው? እዚህ ጋር ያሉ ሴቶች በሚመጣው ወንድ interested ከሆኑ ፊኛውን አያፈነዱትም ማለት ነው። Interested ካልሆኑ ግን ያፈነዱታል ማለት ነው። የመጀመሪያው ተወዳዳሪያችን ወደ መድረክ። እሺ፣ ስም ማን ይባላል?
አበቃል ደሳለኝ እባላለሁ። እንዴ
ምንድን ነው? ምንድን ነው? ምን ተፈጥሮ ነው? እስቲ ና እስቲ እንጠይቃቸው። እናት ለምንድን ነበር ያፈነዳሽ? እስቲ
ይኸው እስቲ ዱካ ነው የሚመስለው። እኔ አጭር ወንድ አይመቸኝም።
ምን አንቺ ከሰው ሆነሽ አንቺም ታማርጫለሽ ደግሞ ከቁጥቋጦ የምታንሽ ልጅ ቁመት ምናምን ትገረዛ
አጭር
በቃ አይ እንደዚህ አይደለም። ቆይ አንድ ጊዜ ቆይ አንዴ ገና አለ እኮ እናት። እሺ አንቺስ ለምንድን ነው ያልተመቸሽ? ምኑን ያልተመቸሽ?
ግንባሩን አይተኸዋል? ሲመጣ ራሱ አንጸባርቆ አይኔን አጥፍቶት ነበር እኮ። እንዴት ነው ከዚህ ጋር የምኖረው?
ምንድን ነው
ምርጫ? እኔም ሲጀመር ምርጫ አይደለችም። ባታፈነዳው ራሱ እኔ ያፈነዳላት ነበር። ምክንያቱም ያት ባንዳ ነው የምትመስለው፣ ጣሊያን አትመስልም። ጠይም ሴት ነው የሚመቸኝ ሲጀመር። ደግሞ እንዴት አባቷ ነው ማውረገረጋት? ዝም በይ
በቃ አያስፈልግም እንዴ።
በግሪስሊ
በቃ ዝም በል አንተ። እሺ እናት አንቺስ ምንድን ነው ማለት አልተመቸሽ? መስፈርቱ ምንድን ነው?
ሲጀመር ለሁለት ነገር አስቤዛ ማድረግ አልችልም።
አንድ ሰው እኮ ነው እዚህ ያለው። የምን ሁለት ነገር?
ሆዱን ያው አይኑን ያው እንዴ ኧረ አይመጣም አይሆንም።
አንተስ መስፈርት ነበረች?
በጭራሽ ሊሆን አይችልም። እዛ ጋር ገርሞኝ ነበር አይደለ?
ዝም በል በእናትህ።
እዛ ከቁጥቋጦ ቆይ ልጨርስልህ። ከቁጥቋጦ የምታንስ ልጅ እዛ እንትን ብዬ መጣሁ። እቺ ደግሞ ከአረም የምታንስ ልጅ እኔ ልመርጥ አልችልም በጭራሽ ማለት ነው።
በቃ እሺ፣ አትናደድ። እሺ በቃ እሺ፣ እንደ ረፍ ምን ስሜቱ አትሁን።
ምን አንቺም ሰው ነሽ፣ ሰው ታማርጫለሽ። ትመስላለች? ሂጂ
ድዊ ዝም በይ።
ከየት ትመጣለች? በእናትህ
ምርጫሽ ነበረ። ለምንድን ነው የፈነዳሽው? ቆይ አንቺ
መጀመሪያ ተመችቶኝ ነበር።
እሺ።
ግን ሳየው የመንደር አሮጊት ነው የሚመስለው ጭቅጭቁ።
አንተ ተመችታህ ነበረ መጀመሪያ ቀደም እያልከኝ ነበረ።
ምኗን? አይ ከሩቅ ሳያት እኔ ደህና ሰው መስላኝ ነበር ሳያት፣ ግን እኔ ምርጫዬ ሞላ ያለች ሴት ናት። ያት እስቲ ከስርባ ቦታ አቀጥሮ ምቺ ምን ትመስላለች? አንቺም ሰው ነሽ ደግሞ ሰው ታማርጫለሽ ደግሞ እማታፍሪ ሂጂ ወደዛ።
በቃ
ምን በጥፊ ማናጋት ነበር እንዳለ ኧረ በእናትህ እንደዚህ ፈራ ይመጣ ነበር።
በቃ
አልሆንልህም። በቃ እንዳይተላለፍ ይሄ እንትን እንዳይተላለፍ እናዡላ ሂዲ።
ተጠርጣሪዋ ሁማኗን ስታወልቅ ወንድሜ ነው የምትመስለኝ ማለት።
የተጠርጣሪው ቂጥ የሴትም ያስንቃል።
ተጠርጣሪዋ የምግብ ፍጆታ ብዙ ነው፣ ግን ምንም አትወፍርም።
ተጠርጣሪው ከመወፈሩ የተነሳ ሲተኛ በሆዱ እግሩ ይንጠለጠላል።
ተጠርጣሪዋ ሜካፕ ስትቀባ ራሷን አፍርሳ ነው የምትሰራው።
ተጠርጣሪው ሲያንኮራፋ ከቤት አልፎ የሰው ዕቃ ይስባል።
አንቺ በእናትሽ ይህንን ዘፈን እንትን ስል እንዴት ልቤ እንደሚነካ አስቤሽ አላውቅም አንድ ቀን አላውቅም አንድ ቀን እስኪ አሁን ደግሞ ምን ይባላል ማለቻችን አችን
ፈረንጅ ፈረንጅ
He is we is he is never mind dog cat with his him ስንት ብር
I translate English to you.
አማርኛ ወራ አንተ
ሽታ ነኝ እኔም ሽታ ነኝ። ተፋቱኝ።
ሀበሻ ሌባ ነው።
ሀበሻ ነኝ። አዎ።
ከየት ነው የመጣው?
ሽታ ነኝ። ኧረ አባ
ይሄ ምንድን ነው ታዲያ? ይሄ ቅላት ምንድን ነው እንዴ?
የቆዳ በሽታ ይዞኝ ነው።
ኧረ እባክህ እና ምን እየሰራ ነው? በዚህ ሰፈር ምን ልትሰራ መተህ ነው?
ምንድን ነው?
ኧረ ምንም የለኝም፣ ምንም የለኝም።
ምሳ ምናምን አልበላሽም?
አልበላሁም።
በቃ ነው እኛ ጋር ያለውን ተፍ ተፍ ብለሽ ትበያለሽ።
ባለው አየር
ሲያሳዝን ይሄ የግብፅ ወታደር ነው የሚመስለው።
ኧረ አቢቲ አቢቲ፣ ስማ ደግሞ ማታ የሸናበትን አስጣ ተብላለሽ። እንቁልጥያም።
903፣ 904፣ 905፣ 906፣ 1000 ግዴታ ነው።
ሙላ ሙላ ሙላ።
ግዴታ።
ሙላ 1000 አለው።
907፣ 908፣ 998፣ 99፣ አንድ እንዴ ጭስ ጭስ እሙ እሙ ገላ ፍቅር ፍቅር ጥላ ነው የምልሽ እናት።
እየለከፍከኝ ነው። የኔ አባት፣ ስምህና ስብህን ለማጥፋት ነው የምትሰራው።
ኧረ ወይኔ!
ወንድሜ፣ ለምን እጅና እግሩን ይዘህ ገመድ አዘልበትም? እንቶ ፈንቶ።
እንዴ ጭስ ልሰነዝር ነው።
ተረጋጋ፣ ተረጋጋ፣ ተረጋጋ። በቃ አረጋጋው አንተ።
እንዴ እንዴት ነው የሚያናግራት? በእናትህ።
ስማ፣ ይሄ ነገር ድጋሚ ነው። ባለፈውም የሆነችዋ ልጅ እንዲህ ስምህንና ስብህን እንደገና ገመድ ዘለለበት። ይኸውልህ በአንተ ምክንያት እኔ እየተሰደብኩ ነው።
ስለዚህ
አይ ይስተካከል። አርም አርም። አይ ልጅቷ እውነት አላት። አርም አርም። አይ ይታረም ይታረም፣ ይታሰብበት ይሄ ነገር።
እንዴ ጭራሽ ለሌብነትም። ቆይ ቆይ ላስረዳሽ። ሰላም ነው ፖሊስ? ይሄ ነው ሌባው? አዎ እሱ ነው ሌባው። ከቦርሳዬ 800 ብር ሲሰርቅ እጅ ከፍንጅ ያዝኩት። እጁ ላይ ፈንጅ ሳይሆን እጅ ከፍንጅ። ኦ ነው እንዴ? በህልሜ ቦምብ ጆሮ ላይ ፈንድቶ አሁን ትንሽ አልሰማም። ውሰደው በቃ። እንዴት ዋላችሁ? እንዴት ዋልሽ በቀሉ? ነይ ቁጭ በይ። እሺ ልጅሽን እኮ ከእናትህ 800 ብር አምጣልኝ ብዬው ብጠብቀው ብጠብቀው አልመጣ የት ሄደ? አንቺ ነሽ ሌባዋ ማለት ነው እ? ሁለተኛዋ ሌባ እሷ ነች። በቃ እሷንም እናስገባታለን። እርሶ ግን ፊቶት አዲስ አልሆነብኝም። የት ነው የማውቆት? አማኑኤል
ኮማንደርዬ መጣሁ።
የሚሰራው ተረኛ ታክሲ ግባ ትቀ
ለነዋሪዎቿ ምቹ ከተማ እናድርገ።
አንተ የልጅ ቅንድብ ገና በልጅነት ጀላቲ እንደበላ ስልክ ትልባለህ። አንተማ betting ም ትቆርጣለህ በዚህ ቤት። አሁን የት ነው የምትገባው? አንቺ ወሸላ ቂጥሽ ስር ገብቼ ለመመለስ ዝግጅ የማያርግ ልጅ ከመጣ ደስታ። ሰላም ዋላችሁ። ቤት ተሳሳትኩ መሰል። ይህ መውጫ አልነበረው እንዲህ ስገባ ቤት እንትን የማብራት ክፍል ተብዬ እኮ ሰፈር። ሰላም ዋላችሁ። ቻርጁን ላምጣላችሁ እና ኧረ ውሰዱት ውሰዱት፣ እኔ ልቀቁኝ።
እገልሃለሁ።
ከሴት እድር ሰብሳቢ ጋር አንተ ልትጣላ ነው?
እሱን እኮ ነው ለማዘር ማይነግረን ነገር የለም። ሰራተኛ በቅቤ ያበላችኋል። ካረ
አልበላህም? ከበላህ በኋላ ልትክድ አልበላህም ወይ?
ምን አገባ?
ዝም ብለህ ወሬ ብቻ አውራ። ስማ ደግሞ የእመቤት ባል ኮሎኔል እንደሆነ እንዳትረሳ። አስጠፈንግሃል፣ አሰራልሃለሁ ነው።
በሰው ባል ነው የምትመካው ጭራሽ። በሰው ባል ነው የምትመካው።
በሰው ባል ምን ቆይ ለቀቅከው?
እማዬ። አቤት። በቀሉ መታ የቡና መፍጫ ስትለኝ ሰጠዋት። ማን አባስ ጣለ? ለሰው እቃ አትስጥ አላልኩህም? ለበቀሉ እኮ ነው። በቀሉ ነች በቀለ። እኔ ምን አገባኝ? ጠገብክ፣ በጣም ጠገብክ። እንዴት ዋላችሁ እዚህ ቤት? ሰላም ዋልሽ በቀሉ። እንዴት ዋልሽ? ቅድም ስመጣ እኮ የለሽም። የእኔ ቡና መፍጫ ተበላሽቶ ያንቺን ልበደር መጥቼ ልጅሽ ነው የሰጠኝ። ምን ችግር አለው ታዲያ? ሲቸግርሽ እየመጣሽ ሰጂ። ከፈለግሽ እንደውም ውሰጂው። ምን ብዬ ነው የምወስደው? ይኸው በጣም አመሰግናለሁ። ቻው፣ ሰላም። አይ በቀሉ ለሰው ዕቃ አትስጥ አላልኩም?
አሉ የተባሉ ሐኪም ናቸው። ችግርሽን ችግሬን ሰማሽ?
አዎ በቃ እንሂድ። እሺ።
ደረሰኝ ቆርጧል?
ቆርጠዋል ቆርጠዋል።
ምንድን ነው ችግራችሁ?
ልጅ እምቢ አለን።
እምቢ አለ። ተወልዷል ወይስ ያልተወለደ ነው?
የተወለደ ቢሆን ለምን እንመጣለን?
አልተወለደም?
አዎ።
ይሄኔ እርግጠኛ ነኝ ችግሩ አንተ ጋር ነው። ይሄኔ አንድ ፍሬ የለውም።
ችግሩን ለማወቅ ነው የመጣው። ሳታጣራ እንደዚህ አትበል። ሰማህ?
ፍሬ የለም እባክህ። እኔ አሁን ለማንኛውም ሴት ልጅ ነው ማከም የምችለው። እሷን መርምሬ ልምጣ። እዚህ ጋር ጠብቀኝ። ነይ።
እሳቸው ያውቃሉ አላልክም እንዴ?
ማንን ነው ቀድመሽ የምታውቂው?
ምንድን ነው?
ምንድን ነው ችግሩ? ማጋ ነው
ችግሩ ያለው አንተ ጋር ነው። መመርመር ግን
ዞር በይ ወደዛ። ችግሩ ማጋ ነው?
አንተ ጋር ነው መመርመር ግን የምችለው ሲል አልነግሮህም እንደ አንተ?
ችግሩ ማጋ ነው? አንተ
ኧረ አንተ አይኑን በለው በእናትህ። እንዴት ነው እንትን?
ችግሩ ማጋ ነው?
ኧረ አንተ
አንቺ ነው ወደዚህ ሁኚ። የገዛ ሚስቴ ላይ
ምን አደረግ? ምን አልኩኝ? ምንድን ነው ያልኩት? ምን አልኩኝ? ልመርምር።
ችግሩ እኔ ጋር ካለ እሷ አንቺ ልቀቂኝ። እሷ ምን ትሰራለች አንተ ጋር?
ምንም በቃ ያው ይዛት ሂዳ ትውለድ። እኔ አያገባኝም እንዴ ምንድን ነው በማያገባኝ ለቀቀኝ።
የዛሬው ቪዲዮ ይህን ይመስላል። ወዳችሁን እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን።